አረብ ሀገራት የስራ ስምሪት ቆሟል። የስራና ክህሎት ሚኒስቴር
ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ጓደኞቼ ሰላም ብያለሁ። ይህን ቪዲዮ like እያደረጋችሁ አዳምጡ። ከኋላ የማስገባላችሁ ቪዲዮ ስላለ ቪዲዮ እስከ መጨረሻው ተከታተሉ። እንግዲህ የትኛውም አረባት ሀገራት በኮንትራት መምጣት ተዘግቷል እያለ ነው። በጣም ያሳዝናል። ከምር በጣም ያሳዝናል። ማለትም ለእኛ ለምስኪኖች ለድሃዎች ሰርተን ለምንለወጠው በጣም ያሳዝናል። ለሌሎቹ ደግሞ ለደላላዎች እንኳን ተዘጋባቸው ያስብላል ማለት ነው። ደላላዎች በጣም ተንገብግበው ተንጀብጅበው ጅብ ሆነው እየሰሩ ነው የሚገኙት። በጣም የምስኪንን ጉልበት እየበሉ ነው የሚገኙት እና ለእንደኛ አይነቱ ደግሞ ሰርቶ ለሚለወጥ ስንት አለ አሁን ላይ ፓስፖርቱን አውጥቶ ሁሉን ነገር medical ኡ ምናምኑን ጨርሶ በጥብብቅ ላይ የሚኖር፣ እንግዲህ ድንገት ተቋረጠ ሲባል ምን አይነት አደጋ ነው? ስንት ንብረት እየተሸጠ እናውቀዋለን ሁላችንም እንዴት እንደመጣን እና ዝም ብሎ ብር ከየት መጥቶ አይደለም። እንግዲህ ከውጭም እህት ወንድም ያለው፣ የሌለው ደግሞ አገር ንብረት እያሸጠ በሬ መሬት እያስያዙ እየተበደሩም ሊሆን ይችላል። ስንት ገንዘብ አጥፍተው ነው እንግዲህ ጥብብቅ ላይ የሚኖሩት የጀመሩት ማለት ነው። ያልጀመሩትስ በተስፋ ይቀመጣሉ እንግዲህ የለም ተብሎ፣ የጀመሩት ግን በጣም ያሳዝናል። እውነት በጣም ነው እኔ ልቤን የሰበረኝ ማለት ነው። ይሄን ስሰማ የእውነት ነው ያልኩት ነው እንደ የውሸት ይሁን እስኪ ዝም በል እና የእውነት ይሆን የውሸት ይሆን ይሄ ዜና የውሸት በሆነ የድሮ በሆነ እኔ ግን ሲንሸራሸር አግኝቼው ነው ያመጣሁት እና ላሰማችሁ ብዬ ነው። ያልጀመራችሁ ልጆች እህቶቻችሁ፣ ወንድሞቻችሁ ምናምን እንዳይጀምሩ እና ለቤተሰቦቻችሁ ለእህቶቻችሁ ተናገሩ። ቤተሰብ የሚመጣ ሰው እንዳይጀምር ፓስፖርት ምናምን እርግጠኛ የሆኑና ደላሎች ምንም አይሉም። አዎ አለ ተከፍቷል እያሉ ገንዘብ ለመብላት ነው የሚፈልጓቸው እና እርግጠኛ ትክክለኛ የሆነ ሰው ጠይቃችሁ ፓስፖርት ለመጀመርም ሆነ የትም ቦታ ለመንቀሳቀስ እርግጠኛ ሆናችሁ ጀምሩ። በአሁን ሰዓት ላይ ልላችሁ ነው ይሄንን ቪዲዮ ያመጣሁት ለእህቶቼ ለወንድሞቼ፣ ላልሰማችሁ ስሙ ነው። እንግዲህ ያሳዝናል። እየመጡ በኮንትራት በባህር ከእንት የትም ከመቅረት በኮንትራት እየመጡ የእድላቸውን እየሞከሩ ቢለወጡ ቤተሰብ ቢለውጡ ደስ ይለናል። ግን ይሄ መዘጋቱ ራሱ በጣም ነው የሚያሳዝነው።
ነኝ፣ ደህና ነኝ። የአልሳጋፍ agency manager ነክ? እሺ፣ እኔ ሀቢባ እባላለሁኝ ከሚዲያ ነው የምደውልልክ። ጦይባ ጋ ጠይባ ጋ ደውዬ እሷ ናት ስልክህን የሰጠችኝ። በኡመር ጉዳይ ላወራክ ነው። ኡመር ሳውዲ የላካችሁት ኡመር ችግር ላይ እንደሆነ ታውቃላችሁ?
እኛ ኤጀንሲ ነን፣ ገብቶሻል? እኛ ኤጀንሲ ነን። ስለዚህ እኛም በህጋዊ መልክ እንንቀሳቀሳለን እንጂ ዝም ብለን ይዘን ዝም ብለን መንቀሳቀስ አትችይም። ህግ የሚባል ነገር አለ።
አቅሙ ከሌላችሁ ሰው አትላኳ።
ገብቶሻል? ህጋዊ እሱ አንቺ አይመለከትሽም። እሱ አንቺ አይደለሽም።
እሱ እንደማይመለከተኝ ስማችሁን ለጥፌ ቪዲዮ ስሰራ ታገኘዋለሽ።
ያኔ ደግሞ ልንገርሽ በህጋዊ መልክ እንዴት
ቪዲዮ ስሰራ የዛኔ ታገኘዋለሽ። እንደ
እንግዲህ ጉድ ተሰማችሁ አይደለም? ለደላላዎች ቢዘጋባቸው ጥሩ ነው ያልኩት በምክንያት ነው። እንደዚህ ናቸው ደላላዎች። እንግዲህ አንድ ኡመር የሚባል በቀደም ቪዲዮ ሰርቻለሁና ወደ ታች ሄዳችሁት እያለቀሰ ነው የተናገረው ማለት ነው። የስንት ወር የ4 ወር ደሞዝ ተነጥቆ የ2 ወር ብቻ ሰጥተው ከመጣ 6 ወሩ ነው። የ2 ወር ሰጥተውት የ4 ወር ደሞዝ ሳይሰጡ ሰጥተንሃል ብለው አባትና ልጅ እልም ያለ በደው ውስጥ ነው ደግሞ ስራው ማለት ነው። ደላሎች ከተማ ነው ይሄን ይሄን ስራ ሰዋቅነህ ምናምን ብለው እልም ያለው በደው ውስጥ ወስደው ስራ እያሰሩት ከዚያ ደግሞ የ4 ወር ደሞዝ ነጥቀውት አስፈረሙት በግድ ማለት ነው። በእርግጫ በእርግጫ ሲሉኝ ፈረምኩኝ አለ ለህይወቴ ብዬ። እና ደላላዎች እንደዚህ ናቸው፣ ኤጀንሲዎች እንደዚህ ናቸው፣ ጅብ ናቸው። እንኳን ለነሱ ተዘጋ ለማለት ነው እኔ ይሄንን ቪዲዮ ያስገባሁት። ይቺ ደግሞ ሴቷ እንደምትናገር እሷ አንቺ ያገባሽም የኛ ስራ ነው ምናምን አለቻት ሀቢባ ማለት ነው። ሀቢባ እንግዲህ በጎ ጎኗ እንደዚህ የተጎዱ እህቶችን የተበሉ እንደዚህ በኤጀንሲ በምናምን እየረዳች ነው፣ እየተናገረች ነው። እና እንደዚህ ስትላት ትናገር ሰምታችኋል። እና እነዚህ ኤጀንሲዎች ደላላዎች በቃ እንኳንም ተዘጋባችሁ ነው የምለው እኔ። እንኳንም ተዘጋባችሁ፣ ይዘጋ። ለእናንተ መድኃኒታችሁ ነው። ምን ሰርታችሁ እንደምትኖሩ ስራችሁን ሌላ ፈልጉ። በአረብ ሀገራት ላይ በሁሉም አረብ ሀገራት ላይ ተዘጋ። ግን ይህ የሚያሳዝነው ነገር ለእኚህ ቢጤዎቹ ለምስኪን ቤተሰቦቻቸውን ለሚያሳልፉ ሰርተው ለሚለወጡ ልጅና ልጆቻቸውን ቤተሰቦቻቸውን ለሚያስተዳድሩ ሰዎች ያሳዝናል።
በእንትን ላይ ሆነው ደግሞ የሚጠባበቁ አስባችሁታል? ግን ፓስፖርት ይዘው ምን ጨርሰው ምርመራ ምናምን ጨርሰው ሁሉን ነገር ጨርሰው ቁጭ ብለው ዛሬ እጠራለሁ ነገ እጠራለሁ እያሉ የሚጠብቁ ልጆች እንደዚህ በቃ ድንገት ሲዘጋ ያሳዝንም ያሳዝናል። ወይም እነሱን አይታወቅም። እነሱን በጅምር ላይ ያሉትን ሊያሳልፏቸው ይመጣል ሊመጡ ይችላሉ። ከኋላ የሚጀምሩትን ሊሆን ይችላል የተዘጋው ማለት ነው። አይታወቅም። እና ይሄን ልላችሁ ፈልጌ ነው። እና ለቤተሰቦቻችሁ ተናገሩ እንዳይጀምሩ፣ እርግጠኛ ሳትሆኑ አትጀምሩ በሏቸው ማለት ነው። ገንዘባቸው እንዳይበላ፣ ገንዘባቸው እንዳይባክን። ይህን ቪዲዮ የምትከታተሉ ሰዎች share እያደረጋችሁ ለየጓደኞቻችሁ ለየቤተሰቦቻችሁ አሰሙ ማለት ነው። ብር እንዳይበሉ። በአሁን ሰዓት ላይ ኢትዮጵያ ላይ ኑሮ ውድ ነው። በዚህ ሰዓት 5,000፣ 6,000፣ 7,000 እንኳን አይበቃም። ብዙ ብር ነው የሚጨርሱት። እንደ ድሮ አይደለም። እስከ 100,000፣ እስከ 150,000፣ 70,000፣ 80,000 ነው የሚጨርሱት። እና ይሄ ነገር አንድ ነገር መስሪያ ይሆናቸዋል ማለት ነው። ንብረትም ከሚሸጡ ከሚያጠፉ ገንዘባቸውን ቢይዙ ባይነኝ። ንገሯቸው፣ ለቤተሰቦቻችሁ ተናገሩ። እና ደላላዎች ስራ በጣም ነው፣ ብዙ ነገሮችን ነው በሚዲያ ላይ የምናየው። ደላላዎች የሚሰሩት ነገር በጣም ነው። እህቶቼ ያላችሁም ደግሞ በኮንትራት የመጣችሁ ልጆች ተጠንቅቃችሁ ስሩ። ማለትም መመለስ አይኖርማ። ራሳችሁን ቻል አድርጋችሁ ቻል አድርጉ። ከመጥፎ ነገሮች እኮ በኋላ ጥሩ ነገር ይመጣል። ለጊዜው አሁን አዲስ ስትሆኑ ሊደናገራችሁ ይችላል። ብዙ ነገር ሊከብዳችሁ ይችላል። ስራው ከናፍቆት ጋር ከሁሉ ጋር ሲጨማመር ግን ቻል አድርጋችሁ ስሩ። ሁላችንም እንዲህ እየሆነ ነው እዚህ የደረስነው አሁንም ድረስ ማለት ነው። እየቻልን ነው የምንሰራው። አረብ ሀገር ስንመጣ፣ ሰው ሀገር ስንመጣ ደልቶን አይደለም። እኛ የቆየን ራሱ ጥሩ ስራ ገጥሞን አይደለም የምንሰራው፣ ግን ችለን ነው በቃ እንዳልሰማ እያለፍን፣ ሰምተን እንዳልሰማ በቃ ዝም ብለን፣ ሲሳደቡ እንዳልሰማ፣ አንዳንድ መጥፎ ቤት ይሄ የመጣ ሰው ስራ ስራችሁን በቃ ራሳችሁን ሆናችሁ ስራ ስራችሁን መስራት። የራሳችሁ ስራ አለ አይደለ? በቃ ስትመጡ ይሄን ስሪ ይሄን ስሪ ብላ እኮ ታሳያችኋለች። በቃ ያንን ስራችሁን የእንቅልፍ ሰዓታችሁን ሰዓት ጀዋላችሁን ሰዓት ቀጥራችሁ ብድግ፣ እነሱ ሲተኙ ሲያረፍዱ አይወዱም። ብድግ ብላችሁ ስራችሁን ጭርስርስ፣ ከዚያ ደግሞ የእረፍት ሰዓታችሁን በእረፍት ሰዓት መጠቀም። ብዙም እንትን ላይ ሚዲያ ላይ አታፍጡ። አዲስ የመጣችሁ ልጆች በቃ ስራችሁን ተከታተሉ። አሁን ላይ ወስደው ቢመልሷችሁ እንኳን ተመልሶ መምጫ ላታገኙ ትችላላችሁ፣ ተተዘጋ ማለት ነው። እህቶቼ ጠንክራችሁ ስሩ ነው የምለው እኔ። እንዳትመለሱ፣ እንዳትሄዱ፣ ውሰጅኝ ኤጀንሲ ቢሮ ውሰጅኝ እንዳትሉ፣ ቢሮ ውሰጅኝ እመለሳለሁ ወደ ሀገሬ ምናምን አትበሉ። ከራስ በላይ ነፋስ የለም። ግን ያ ችግር ከሆነ በጣም መጥፎ ስራ ላይ መጥፎ ቤት ከገባችሁ አዎ ቢሮ ወስደዋችሁ ሊቀይሯችሁ ይችላል። ሄዳችሁ ግን አጋጣሚ ወደ ሀገሬ ውሰዱኝ ምናምን ምናምን ዝም ብላችሁ መቀያየር አለ ብላችሁ እንዳትከስሩ ልላችሁ ነው። ምከሯቸው ደግሞ እናንተ እዚህ ሀገር ላይ አሁን እህቶች ያመጣችሁ እህታችሁ ማለት ነው። ምከሯቸው፣ ምከሯቸው ጠንክረው እንዲሰሩ ይበርቱ። በዚህ ላይ ልጅ ሆነው ሊመጡ ይችላሉ። ልጅነት ይኖራል፣ ናፍቆት አለ። ልጅ ባትሆኑ እንኳን የሀገር ናፍቆት አለ። እኔ ስላየሁት ነው። አዲስ ስመጣ ዛፉ ቅጠሉ ነው የሚናፍቀኝ፣ አይደለም እንኳን አይደለም ቤተሰብ ማለት ነው። ሁሉ ነገር ይናፍቀኝ ነበር፣ ማልቀስ ነበር። እንዳሁኑ ደግሞ ስልክ የለ እንደዚህ አሊዝም፣ ስልክ አልሰጡኝም። አመት ከምናምን ባዶ እጄን ነው የሰራሁት። ወስፈልግ በእነሱ ስልክ ነበር እና የምጽናናበት እንኳ ነገር የለኝም ነበረ። ከዚህ ጋር ከጓደኛ ጋር ያገናኙ አረባት አያገናኙ ስንት ሆነን ነው እዚህ የደረስነው። እና ጠንክሩ፣ ስሩ። አዲስ የመጣችሁ ልጆች ለእናንተ ነው ምክሩ። አዲስ የመጣችሁ በኮንትራት የመጣችሁ ልጆች ጠንክሩና ስሩ፣ ለመለወጥ ሞክሩ። በቃ ሀገራችሁ እንዳትመለሱ።